ድንቢ ለድንቢ እምበል ድንቢ ኖራ፣ በፍቅር በደስታ ልኑር ካንቺ ጋራ፣ እንደኔው ካረገሽ ትዝታው ካለብሽ ነይልኝ ከኔ ጋር እምበል ድንቢ ኖራ። Wow! ዛሬ እንግዲህ ያበደ ውሎ እንደምታዩቸው ሀይሚና ብሩክ ብዙ ነገሮችን ተጨዋውተዋል፣ ብዙ ነገሮችን አውርተዋል። ሀይሚንም በመሀል ያበሳጫት ያናደዳት ነገር ምንድን ነው? ብሩክ እንግዲህ አንድ ተንኮል ሰርቷል። ስለሱም እናወራለን። አጠቃላይ ስለ ተመልካችን ብሩክ ያስተላለፈው ትልቅና ዋና መልእክት አለ። ስለሱም አወራላችኋለሁ ማለት ነው። አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። ይህንን ቪዲዮ ከመጀመራችሁ በፊት ግን ማለት ነው like፣ share፣ subscribe አድርጉ እንዳትረሱ። በመጀመሪያ እንዴት እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ እንግዲህ ደስ የሚል ነገር ይዤ ስመጣ ሞቅ ደመቅ ሸብረቅ ረቅ ቦለለለል ብዬ ነው የምመጣው። ታውቃላችሁ ድምፄ ራሱ ኃይል አለው። በቃ ጓ ምናምን ብሎ ነው በቃ የሚገርም ድምፅ ነው የሚወጣኝና ዛሬ የብሩክና የሀይሚን አጠቃላይ ውሏቸውን ገራሚ ገራሚ በቃ እንዴት ልበላችሁ በፍቅር ሲንሳፈፉ በፍቅር ሲዋኙ ነው ያሉት እና አጠቃላይ ስለ ውሏቸው እንዲሁም ደግሞ ስላስተላለፉት መልእክትም እንዲሁም ደግሞ በመተማመን ዙሪያ ላይም ያወሩት ያነሱት ሀሳብ አለ ለሁለት ማለት ነው። ስለሱ እናወራለን። በቅድሚያ እንዴት ናችሁልኝ? ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ስለመጣችሁ ከልብ ነው ማመሰግናችሁ ማለት ነውና እንግዲህ ስለ ሀይሚ ስናወራ ብሩክ የኔ ጀግና ብሏታል። እተማመንብሻለሁ 100% ብሏታል። እና ሀይሚም ያን ነገር አርጌው ቢሆንስ የሚል ጥያቄም ጠይቀዋለች። የብሩክ መልስ አለ፣ እሱንም እናወራበታለን። በቅድሚያ ሀይሚም ያስተላለፈችው ትልቅ መልእክት አለ። በአጠቃላይ የራሳችን ዋጋ እንወቅ እኛ ሴቶች ብላለች እና ካገኘነው ጋር ማንም ሰው ነይ እንጋደም ስላለን እየሄድን መጋደም የለብንም። የራሳችን ዋጋ ካወቅን፣ እኛ ራሳችን ከፍ ካደረግን፣ እኛ ራሳችን ካከበርን ሁሉም ሰው እኛን ያከብረናል። ስለዚህ ለራሳችን ዋጋና ክብር ይኑረን፣ በተለይ ሴቶች፣ እኛ ሴቶች ለራሳችን ክብር ይኑረን ስትል እንግዲህ ያስተላለፈችው ትልቅ መልእክት አለ። የትናንትናው prank እውነት ለመናገር በጣም ከባድ ነው። ግን እኔ ማለት ምናልባት አንዳንዴ ሰው ነን አደል? ስሜታችን ሊገዛን ይችላል። የሆነ ነገር ብቻ የሆነ ሊያሳስተን ይችላል አደል? ግን ስሜታችን ከኛ በላይ ነው ብዬ አላምንም፣ አላስብም። ግን የሆነ ሰዓት ላይ ሊያሳስተን ይችላል እና ሀይሚዬ ግን ያው ተማምነባታል። ብሩክ ብቻ አይደለም እኛ ራሱ ተማምነንባት ነበረ። ፍፄ ይህንን ሀሳብ ተቀብሎ በቃ እሺ እላታለሁ ካለ በኋላ ወይ ደግሞ ጥያቄውን ሲጠይቃት ትማታለች ብዬ አልጠበቅኩም። ግን በጣም ተበሳጭታ ጥላው የምትሄድ ምናምን ነገር ነበር የመሰለው። በጥፊም ብለዋለች። ግን ያው በጠረባ ራሱ የምትጥለው መስሎ ነበር። ደንግጬ ነበር በሰዓቱና ያደረገችው ነገር ያው በጣም ከመጠን በላይ ስለተበሳጨ ስላናደዳት ነው። በጥፊት መማታት ፈልጋ ሳይሆን ግን ደግሞ ሁኔታው ስላናደዳት ያንን ነገር አድርጋ ጥላ ሄዳለች ማለት ነውና ብሩክ በጣም ጀግና ሴት ነሽ፣ በጣም ራስሽን የምታከብሪ የምትወጂ ሴት ነሽ እና በጣም አከብርሻለሁ ብሏታል። እንደገና ደግሞ ያው ማለት ተናግሯል። እኔም ብሩክ በሚለው ሀሳብ ሀይሚን በምትለው ሀሳብ 100% ነው የምስማማው የምግባባው ማለት የምስማማው በሀሳባቸው ማለት ነው። ለምን መሰላችሁ? ብሩክ ምን አለ? ይሄ ነገር እንኳን አለ ይሄ ነገር እንኳን ይደረግ ቢባል ከትዳር በፊት መሆን የለበትም ጭራሽ እኔ እንደዛ ባይደረግ ብዬ ከሚያምኑ ሰዎች መሀል ነኝ ብሏል። እና እውነት ነው። ለቁም ነገር የሚፈልጋችሁ ሰው ነገ አብሮ የህይወት አጋሬ ትሆኛለሽ፣ አብራኝ እስከ ህይወቴ ፍጻሜ ትጸናለች በፍቅር የሚል ወንድ ልጅ በምንም ታምር ለምን ስሜቱ ተንደግድጎ እንዴት ብሎ በቃ እንደ እሳተ ጋሞራ አይንተከተክም፣ አይጠይቃትም ያችን ሴት ማለት ነው። ምክንያቱም ዋጋዋን ያውቃል፣ ክብሯን ዝቅ ማድረግ አይፈልግም። ጸጥ ነው የሚለው፣ ይህንን ነገር አያደርግም። ግን ለጊዜው የሚፈልጋችሁ ሰው ወይ ደግሞ የእናንተ ክብር ምንም ያልመሰለው የሴት ልጅ ዋጋ ያልገባው ሰው ግን በቃ የሆነ ሰዓት ላይ ምንም ነገር ስሜቱ በተነሳበት ቁጥር አብረሽን ካላደርሽ፣ አብረሽን ካልተኛሽ፣ አብረሽን አንሶላ ካልተጋፈፍሽ ብሎ ይንጋተታል። ከዛ በኋላ የሆነ አውልቃ ከሰጠችው በኋላ ቀድመሽ ከሰጠሽው ሰርጉን እርሾ የሚባል አባባል አለ። በእርግጥ በእንደዚህ አይነት ህይወት ውስጥ ያለፋችሁ ሰዎች ልትኖሩ ትችላላችሁ። እህት ወንድሞቼ፣ ማለት በተለይ ሴቶች እህቶቼ ሳታስቡት ተታላችሁ በሆነ ነገር ብቻ ከትዳር በፊት አብራችሁ ተኝታችሁ ከዛ የተሸመጠጣችሁ የተካዳችሁ ብዙ ሰዎች ትኖራላችሁ እና እናንተ ያው ብዙ ሰዎችን ታስተምራላችሁ ብዬ አስባለሁ። እናንተ ላይ ደርሶ አልፋችሁበታል። እንኳን አለፋችሁት፣ እንኳን አሁን ሌላ ነገር ሌላ ህይወት ውስጥ ወይ ደግሞ ሌላ ተስፋ ኖራችሁ ችግር የለውም ያለፈው አልፏል። የሚንትን የሚል ነገር የለም። ግን በዚህ ህይወት ውስጥ እንዳታልፉ ለሌሎቻችሁ ለሴቱ እህቶቼ ነው ብዙ መልእክትና ትልቅ መልእክት ማስተላለፍ የምፈልገውና ራሳችሁን ጠብቁ። ከምንም በላይ ስሜታችን እኛን ሊገዛን አይችልም።
እኛ ስሜታችን ተቆጣጥረ ነው እኛ እንደፈለግን ማድረግ ነው እንጂ የምንችለው ስሜታችን እኛን እንደፈለገ እንዲያደርግ ፍቃድ መስጠት የለብንም ብዬ ነው የማስበውና ሀይሚዬም እንደዛ አይነት ነገር ነው የተናገረችው። በአጠቃላይ ሴቶች እኛ ለራሳችን ዋጋ ማወቅ አለብን ብላለች እና የትናንትናው ቪዲዮ ተመልሼ አይቼዋለሁ፣ ብዙ ነገርም ተምሬበታለሁ ብላለች። እኔም ለራሴ ብዙ ነገር ተምሬበታለሁ። በእርግጥ የነበረኝን አቋም ነው ሀይሚም አውጥታ ያሳየችው፣ ወይም ደግሞ እኔ የነበረኝን ሀሳብ ነው በነ ሀይሚ ቪዲዮ አድርጌ ሀሳብ እየሰጠውበት ያለሁትና ይህንን ነው የምደግፈው። ብሩክም እንደዚህ ብሏል። ወንድ ልጅ እንደውም አንድ ጓደኞቼን እጠይቃለሁ በነገራችን ላይና እንደውም ሁለት ጓደኞቼ ምን አሉ፣ አንድ ሴት ልጅ እንዴት ነው ከትዳር በፊት ግንኙነት ማድረግ አለባት ወይስ የለባትም ብዬ ስጠይቅ አብዛኞቹ ያው የለባትም፣ ማድረግ የለባትም፣ ለሴት ልጅ ክብር አለ፣ ማዕረጓ ወጓ ከሰርግ በኋላ ሲሆን ነው ደስ የሚለው፣ ለሁሉም ነገር ጊዜ አለው ሲሉ፣ ግማሾቹ ደግሞ እንዴ ሴት ልጅ መጀመሪያ አብረው አድረው የሆነ ነገር ማለት ይህንን ነገር አድርገው ማለት በፍቅር ግንኙነት ውስጥ ወይ ደግሞ ትዳር ውስጥ ከገቡ በኋላ ያለመስማማት ሊፈጠር ስለሚችል ቀድመው check ማድረግ አለባቸው ወይም ደግሞ አብሮ ግንኙነት ማድረግ አለባቸው አይነት ሀሳብ ነው የሰጡና እንደዚህ አይነት ሰዎች መደገፍ የለብንም በተአምር ማለት ነው። የማይሆን ነገር ነው ሲጀመር። ማለት እኔ እንጃ መስተካከል የሚችል ነገር ነው ብዬ ነው የማስበው። እና ሁሉም ነገር በጊዜውና በቦታው ሲሆን ነው ደስ የሚለው። ስለዚህ በዚህ መልእክት እንግዲህ ብዙ ነገሮችን ተምራችሁ አልፋችኋል ብዬ አስባለሁ። ሀይሚዬም እንደዛ ነው ያደረገችው። እንግዲህ ብሩክ ልታዝናና የወሰደችው እውነት ለመናገር ሀሳቡን ያመጣችው ሀይሚ ነች። ግን ደግሞ ብሩክ ደግሞ ለሀይሚ ያለውን ቦታ ታውቃላችሁ። ከእሷ ቀድሞ ሁሉንም ነገር እያስተካከለላት እንደ እንቁላል እየተንከባከባት በጣም ጥሩ ጊዜ እንድታሳልፍ ደስተኛ እንድትሆን የቻለውን ያህል ሁሉ እያደረገላት ይገኛል። እና ትናንትና ባደረገችው መልስ ወይ ደግሞ በነበረው prank ቪዲዮ በጣም አድንቂያት ወድጃት በቃ እንዴት ነው በጣም አከበርኳት እና አውቃታለሁ። እኔም ለተመልካች እንዲታይልኝ በቃ ማለት ሀይሚ ምን ያህል በቃ ንቁ እና አስተዋይ ሴት፣ አርቃ የምታስብ፣ ራሷን የምታውቅ፣ የራሷ ዋጋ የገባት ሴት እንደሆነች ለሌሎች ሰዎች ለማሳየት ነው እንጂ ቪዲዮም ካሜራም መቅረጽ አይጠበቅብኝም ነበር እና ሀይሚን አውቃታለሁኝ። ስለዚህ ያንን ነገር በድል ነው የተወጣችው እና ዛሬ ፈታ ላረጋት ብሎ እንግዲህ የጀልባ ቀዘፋ ውስጥ ነው የዋሉትኝ። ውሃ ሲዋኙ ደስ የሚል ቆይታ፣ ዋኙ ሳይባል ያው እየቀዘፉ ነበረ። ግን wow እንግዲህ የመጀመሪያቸው መሰለኝ። እኔ በነገራችን ላይ ሀይሚን ማለት ሂጄ አላቅም ስላለች ጀልባ እንደዚህ ቀዝፋ ስለማታቅ ፈርቼ ነበር ስትገባ፣ እንደው ከብሩክ ጋር ብትሆን ይሻላት ነበር ብዬ ነበር። ሁለት አይነት ጀልባ ነው የተሰጣቸው። በዛ መንገድ ነው ሲዝናኑ የዋሉት እና እንደ ተፈጥሮ ደስ የሚል ቦታ የለም። እውነት ለመናገር መንፈስን ያድሳል ያሉበት ቦታ። በፈጣሪ የውሃው ንጻት፣ የውሃው ጥራት፣ የአካባቢው ማማር፣ በቃ በደኖች የተሸፈነ ጥሩ ንጹህ አየር የሚተነፈስበት በቃ ልዩ የሆነ ደብረ ዘይት ማለት የምድር ገነት ብዬ እኔ ስም አውጥቻ በቃ ገነት ያለው ደብረ ዘይት ነው። ሌሎችም ብዙ አይነት ቦታዎች ብዙ አካባቢዎች አሉ እንደዚህ የሚያማምሩ ምናምን እና ደብረ ዘይት አንዷ ነች። እና ጊዜና ቦታ ያላችሁ ሰዎች እዛ ሄዳችሁ ብትዝናኑ ለጊዜው ጥሩ ነው ብዬ አስባለሁኝ። እና ብሩክም የተናገረው ነገር አለ። በስደት ያላችሁ እህቶቼ በሰላም ለሀገራችሁ ያብቃችሁ። እኛን ማግኘት የምትፈልጉ በቻልነው አቅም ከእናንተ ጋር ለመገናኘት ከእናንተ ጋር ጊዜ ለማሳለፍ እጅግ በጣም በጣም ፈቃደኛ ነን ብሏልና እኔ ራሴ መጀመሪያ ኢትዮጵያ ሲሄድ አሁን በቅርብ ለመሄድ እያሰብኩኝ ነው። የምሬ ነው ማግኘት የምፈልገው ሀይሜንና ቡራን ነው። የምሬ ነው ብላችሁ በህልሜ ራሱ ባያቸው ደስ ይለኛል። እንኳን በአካል ማለት የምር እኔ በአካል ባያቸው ባገኛቸው ራሴን ነው ምስት ነው የሚመስለኝና ፈጣሪ ከፈቀደ አንድ ቪዲዮ በዚህ ዩቲዩብ ቻናል ከሀይሚና ከቡራ ጋር ሁኜ 5 ደቂቃ ለምን 5 ሰከንድ አይሆንም በቃ መልቀቅ እፈልጋለሁ። የምሬን ነው የምላችሁ። በጣም በቃ ለእነሱ ያለኝ ፍቅር የእነሱ ያለኝ ቦታ አላውቅም እኔ እንጃ ብቻ ከኔ ጋር ፎቶ ተነስተው እኔ እሱ ትልቁ ምኞቴ ነው። እና በቅርብ በቅርብ በጣም ከኔ በቅርብ የምታውቋቸው ሰዎች ካላችሁ ብታገናኙኝ ወይም ስልክ ቁጥራቸውን ብትሰጡኝ በጣም ደስ ይለኛል። በእርግጥ የኢንስታግራማቸው አለኝ ምናምን አወራቸዋለሁ በዛ። ግን ደግሞ ምናልባት ኢትዮጵያ ሲሄድ ቁጥራቸው እንትናቸው ከጠፋብኝ ቁጥራቸው መያዝ ስላለብኝ ቁጥራቸውን የምታውቁ ሰዎች እንድትልኩልኝ በአክብሮት እጠይቃለሁኝ ማለት ነው። እና እንግዲህ ሀይሚና ብሩክ የሚገራርም ውሏቸውን አሳይተውናል። ከጠዋት እስከ ማታ እንግዲህ በደንብ በቃ ጥሩ ጊዜ አሳልፏልና ሀይሚን በጣም ተደስታለች። ባህር ሀይቅ እንደምትወድም ተናግሯልና በጣም ነው የምታምሩት፣ አንድ ላይ በጣም ነው የምታስቀኑት። ምቀኛ፣ ወረኛ፣ ሸረኛው በቃ ወደዛ ይሄድ በቃ ባህር ውስጥ ጥላችኋቸው ኑ በቃ ምቀኞቻችሁን። እና በጣም ማለት ሀይሚ ግን መጨረሻ ላይ ያሳቀችኝ ነገር ብሩክ ማለት ነው ዝም ብሎ እኮ ነው ስልክ እኮ አልጠራም፣ ግን hello ምናምን ብሎ ሲያወራ ሀይሚ ደነበረች። ከዛ አታውሪ በእናትሽ ሂጂ ወደዛ ምናምን አላት። ማለት ድምጽ ምንድን ነው? እኔ እኮ አውሪ እንጂ ጩሂ ብዬሻለሁ እየጮኸች ነው ምናምን ብሎ ልክ ከሴት ጋር የሚያወራ አስመስሎ እያወራ ነበርና ሀይሚ ወዲያው እንደተናደደችው እና ወሬ ሁሉ ጠፋባት፣ ተንተባተበች፣ ሙዷ ጠፋ። እና መቅናት ጥሩ ነው። ቅኝ ሀይሚዬ። ያው ቅናትን ግን እንዴት ታዩታላችሁ? እንዴ ቻናሌ ቤተሰቦች፣ አሁን በፍቅር መሀል አንድ ጓደኛ እንደውም ትናንትና ሲል የሰማሁት ነገር አለ። በቃ በተለይ ሴት ልጅ መቅናት የለባትም ጭራሽ አለ። ቅናት ቤት ያፈርሳል፣ በጣም መጥፎ ነው። ከጥቅሙ ይልቅ ጉዳቱ ያመዝናል አለኝ እና እኔ ደግሞ አይ ቅናት መኖር አለበት። እንደውም አንድን ሰውም እኮ እንደምትወደው ለማረጋገጥ ራሱ ያ ሰው ሊወደኛል እንደ ይህን ያህል ብሎ እንድታስቡ ራሱ ያው የመቅናት ስንቀና ነው። ግን ቅናት በጣም መጥፎና አስጠሊታ የሚሆንበት መንገድ ምንድን ነው? በሆነ ባልሆነ በትንሹ በትልቁ የሚቀና የሚነጫነጭ ሰው ይሄ ጥሩ አይደለም፣ መጥፎ ነው የሚሆነው። አጠገባችን ላለ ሰውም ለእኛም መጥፎ ነገር ነው የሚሆነው ቅናት በጣም ከፍ ያለ ከሆነ ማለት ነውና ትንሽዬ ነገር ግን መቅናት ግዴታ ነው በፍቅር መሀል ብዬ ነው የማስበው። ትንሽዬ በተለይ ደግሞ ሴት ልጅ ስትሆኑ አሁን ከሌላ ሰው ጋር እየተጀናጀነ ከሆነ ምናምን ትቀናላችሁ። የሆነ ነገር አለ፣ ሌላ ሴት ሲያደንቅ፣ ሌላ ሰው ሲያይ፣ ሌላ ሴት እንደዚህ ሲል አይደለ? እኔ እንደዛ ነው የሚሰማኝ። እናንተ ቅናትን እንዴት ታዩታላችሁ? እና ሀይሚ prank ነው ተብላ ራሱ መረጋጋት አልቻለችም። ፊቷን ጠል አድርገው ነበር። እና ሀይሚ ያው ስለምትወደው ነው የቀናችሁ ብዬ ነው የማስበው። እና ብሩክም ተረድቷታል። ግን አሳቀችውን። ገና አልተጀመረም prank ኡ ገና ነው፣ ተዘጋጂ በደንብ ብሏታል። እውነት ነው። እችን አሁን ትንሽዬ ነጥብ የምታክል prank ነው ያደረጋት በዚች ቁጭ ባሉበት ምናምን ነገር ግን በቃ የባለፈውን በደንብ ሰብሰብ አድርጎ በደንብ ካዝናናት በኋላ እንግዲህ ያው prank ኡ አዲስ አበባ የሚቀጥል ይመስለኛል። መቼስ ደብረ ዘይትማ በሰው ሀገር ታሳዝናለች። የምሬን ነው ብላችሁ በጣም ከባድ prank ስለሚያደርጋት ግን ያው አዲስ አበባ ሲመለሱ በደንብ በትልቁ ከባድ ከባድ prank የሚያደርጋት ይመስለኛል። እንግዲህ ሀይሚዬ ተዘጋጂ ተብለሻል። አንቺ ብቻ አይደለሽም፣ እኛም እየተዘጋጀን ነው። እንግዲህ ብቻ እኔ ግን ፈርቻለሁ። ምን አይነት prank ያደርጋት ይሆን? ግን የማስቀናት prank ቢሆን በቃ እያየን እኛም እንስቃለን። ስትቀና ምናምን ነገር ጥሩና አስተማሪ ቪዲዮችን ይለቃል ብዬ አስባለሁ። ብሩክም ጥሩ ጥሩ ሀሳቦችን ከደብረ ዘይት መለስ ሲሉ ቁጭ ብሎ ትንሽ በቃ አረፍ እንዳለ ብዙ ሀሳቦችን ሀይሚ ወደ ትምህርቷ ስትመለስ እሱም ብዙ ሀሳቦችን አምጥቶ prank እንደሚያደርጓት ወይኔ በቃ ከፍፄ ጋር ከተባበሩማ አለቀላትና ያንን ቪዲዮ በጉጉት የምንጠብቅ ይሆናል። ብቻ ግን ለዛሬ የነበረን ቆይታ ይሄን ነው። በነገራችን ላይ እኔ በጣም ብዙ ደስ የሚል ነገር ስሰማና ሳይ ማለት ነው ማውራት ሁሉ ይከብደኛል ታውቃላችሁ። እና ብቻ ግን ያው ሀሳቤን አስተላልፌያለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ ደግሞ የምንገናኝ ይሆናል። በያላችሁበት ሰላማችሁ ይብዛ። ሳትሰለቹ ደከመኝ ሰለቸኝ ሳትሉ ሁሌ ቪዲዮችን ስለምታዩ ከልብ አመሰግናለሁ። እወዳችኋለሁ። ሰላም አምሹልኝ፣ ሰላም ቆዩልኝ። ለዚህ ቪዲዮ 400 like እፈልጋለሁ የኔ ምርጦች። Like ምንም አይከፈልበትም እና በጣም ነው አመሰግናችሁ። Subscribe ያላደረጋችሁ subscribe አድርጉኝ። ያው እያደገ ነው እየሄደ ነው subscribe ኤ። በቅርቡ በቅርቡ በቃ 20K ከገባው እንዳልኳችሁ ሽልማቴን አልረሳሁትም አሁንም እና ድጋፋችሁ አይለኝ። ሰላም ቆዩልኝ። ሰላም አምሹ። በጣም ከልቤ አመሰግናችኋለሁ። ወዳችኋለሁ። Bye bye።